የለኝም። ሶስተኛ ሰው የለም እና ኢጃዛ ቤት ለምን አትረጅኝም ማለት ነው። ከዛ ጓደኛዬ በቃ ነይ አብረን ያለውን እንበላለን፣ የሌለውን ካለ እንበላለን፣ ከሌለን እንተኛለን። ነይና ስራ ፈልገን መድኃኒዓለም የሚፈርድ ከሆነ ይሄን ሀቅ ገንዘቤ እውነት የኢትዮጵያ ሕዝቦች ብዙ በይ ብሎ እሱ ወደ ስራ ወደ ገጠር ስራ ሲሄድ ያን ብር ይሄ ሰዋት ይመጣልሻል፣ ይሄን ብር እንድትሰጪ።
ስንት ብር ነው? ስንት ብር ነው?
ብሩ 15,100።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ከወትሮ በለየት ያለ መልኩ ነው የመጣሁት። ተከታተሉን ማለት ነው። ጉዳዩ አንዲት እህታችን እህቴ ብዬ ጓደኛ ብዬ አምኜ ከስራዬ ለቅቄ ስራዬ ተክቻት ከዛም አልፎ ቤቴ አምጥቻት እንደ እህት እንደ ቤተሰብ እንደ family አቅርቢያት ገንዘቤን ይዛብኝ ተሰወረች ነው የምትለው። ከልጅቷ አንደበት ትሰሙታላችሁ ማለት ነው። ያው ተከታተሉ። እሺ እህቴ ጉዳይሽን ካንቺ እንዲሰሙ ስለፈለኩ ነው ተመልካቾች ያለውን ነገር። ገንዘብሽስ ምን ያህል ገንዘብ ነው? እንዴትስ ነው እሷ መሆኗን ምን እርግጠኛ አደረገሽ? ስልክስ አታነሳልሽም? በፊት አብራችሁ ነበር የምትኖሩት፣ እንዴት ነው የሚለውን በደንብ አብራሪ። ብዙ ጊዜ fake ነገሮችም ሰውን ስም ለማጥፋት የሚሰሩ ስራዎች ስላሉ ተመልካች እንዳይደነጋገሩ ይሄንን በደንብ አብራሪልኝ ማለት ነው።
እሺ ሰላማችሁ ይብዛ የሀኒ YouTube ተከታታዮች እንኳን እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እኔ ስሜ ሰላም አጋጨው እባላለሁ ወይም ሳይሽ አጋጨው እባላለሁ። የምሰራው ጅዳ ነው። እኔ እግዚአብሔር ይመስገን እርጉዝ ነበርኩኝ። ለመውለድ ወደ ኢጃዛ ቤት ወረድኩኝ። ይቺ መዳሜ ደግሞ በጣም ጥሩዎች መዳም ስለነበሩ ሰራተኛ ተኪልን እያሉ ስለነበሩ ሁለት ነበርን ቤት ውስጥ የምንሰራው ማለት ነው። ጓደኛዬ ለብቻዋ አንድ ወር ሰራኝ። ያቺ ጓደኛ መስራት አትችልም እና ረመዳን እየገባ ነው እና ሰራተኛ ትፈልጋለች ሴትየዋ ላዚም ለሴትየዋ መተካት ነበረብኝ ሰራተኛ። የጓደኛዬ ባል እሱ በጓደኛ ጓደኛ መጣታል ልጅቷን ማለት ነው። ልጅቷ ሄለን ይማም ወይም እናቴ ነሽ ይማም ተሰማ ትባላለች። የሸዋሮቢት ልጅ ናት። ከዛ እኔ እግዚአብሔር ይመስገን በሰላም ወለድኩኝ። የወለድኩት ኦፕሬሽን ሆኜ ነው። ስወልድም ሆነ ምንም ስል መዳሜ ከጎን ያልተለየችኝ በጣም ጥሩ ሴትዮ ነበረች። ኦፕሬሽን ሆኜ ገብቼ ያሳከመችኝ አረቧ ናት። እሷን ለማመስገን በወር እንደሆነኝ መዳሜ ጋር ሄድኩኝ። እሷ ጋር ሄጄ ያቺ ልጅ አብራ ከጓደኛዬ ጋር ትሰራለች። በጣም ጥሩ ልጅ ናት። እንደዚህ ስናያት በጣም መልካም ልጅ ናት። እንግዲህ የሰው ልጅ ኢትዮጵያዊ ነንና ስንስቅም ስንበላም ስንጫወት መልካሞች ነው የሚመስለው። ውስጣችንን ግን አንድ እግዚአብሔር ብቻ ነው የሚያውቀው።
እውነት ነው።
አንድ እግዚአብሔር ነው እውነተኛውን ነገር የሚያውቀው። እኔ ያቺ ልጅ ቀርባኝ አብራኝ ስትጫወት፣ ልጄን ስታቅፍ፣ ከሰዎች ጋር ያላት ግንኙነት ከጓደኛዬ ጋር ያላት ነገር ደስ ነው የሚለው። በአጋጣሚ ሮመዳን ነው እና ሴትዮዋችን መዳም ለእኔ ልጅ አፋዛና ሀሊብ ልገዛ ሰደርያ እንደወጣኝ ጓደኛዬና እሷ ቁጭ እንዳሉ ፍጡር ነውና ሮመዳን ሊያልቅ 3 ቀን የቀረው ፍጡር ነውና ያን ፍጡር ሳያቀርቡ ቀሩ እነዛ ልጆች ማለት ነው። ከዛ ሴትዮዋችን ደግሞ ትንሽ ስኳር አለባት። ትንሽ ስኳር ስላለበት በጣም ትጮኻለች። ሁለቱም ሰራተኛ ላይ ስትጮህባቸው እነሱ በቃ ሆድ ባስ ይላቸዋል። የረመዳን ስራ ነው እና በቃ ሁለቱም ሆድ ባስ ይላቸውና በቃ አንድ ልጅ ጓደኛዬ ናት፣ የልቤ ጓደኛ ናት። ድሮም አብረን ነው የምንሰራው። ሀኒ ትባላለች፣ አብረን የምንሰራለች። እሷ ብድግ ብላ እየሮጠች መጣችና ክላሷ መጣችና በቃ ሻንጣዋን ብድግ አደረገችና እሄዳለሁ አለች። እሺ ሀኒ ለምንድን ነው የምትሄጂው? ተረጋጊና ይሄን ነገሮች እናስተካክል አትሂጂ ስላት በቃ መሄድ አለብኝ፣ ለምን ትጮህብኛለሽ? ለምን ትመስለኛለች? ብላ ያቺ ልጅ ክፍት አላት።
እሷ ጓደኛዬ ነች እና በክፉም በደጉም አብሬ ናት፣ ጓደኛዬ ናት። ከዛ ሀላስ አብረን እንሄዳለን፣ ሀኒ አትጨነቂ፣ በቃ እኔ ቤት ይዤሽ እሄዳለሁ፣ እቤት ሰውም የለ አልኳት ጓደኛዬ። አንድ ጋ ነው።
ሀኒ ማለት ማናት?
ሀኒ አብሬያት የምሰራ ጓደኛዬ ናት። አንድ ቤት የምንሰራው እርጉዝ ሆኜ ሁለት ሆነን ነው።
አይዋ እሺ፣
ሁለት ሆነን የምንሰራው ማለት ነው። እንግዲህ ያቺ ልጅ ይቺ ሌባዋ የተተካችው በእኔ ስራ ላይ ነው። ከዛ ከሴትየዋ ጋር ሲጣሉ ሁለቱም ይቺ ልጅ ማለት ነው ሄለን ተብዬዋ ሌባዋ አለቀሰች። ከእነሱ ጋር ነው የምሄደው እኔ ብቻዬን እዛ አልቀመጥም ብላ አለቀሰች። ከዛም በላይ አንድ መሻወር ነው፣ መሻወሬም ካወቃችሁ ታጠቅ ይባላል። እሱ ከዛ መጣና ወሰደን። በመሀል ልጅ ይቺ ልጅ ቤቷ አድርሳት አልኩት መሻወሬ። ከዛ አለቀሰችብኝ። ምን ነው ስላት አንደኛ መዳሜ ብሬን አልሰጠችኝም፣ ሁለተኛ ብር የለኝም፣ ሶስተኛ ሰው የለም ኢጃዛ ቤት ለምን አትረጅኝም ማለት ነው። ከዛ ጓደኛዬ በቃ ነይ አብረን ያለውን እንበላለን፣ የሌለውን ካለ እንበላለን፣ ከሌለን እንተኛለን፣ ነይና ስራ ፈልገን አብረን እንሄዳለን ብለና ያቺ ልጅ ቸግሯት ነው ብዬ ይዣት መጣሁኝ። ከዛ አብረን መጣን ቤት 3 ቀን አደርን። የብር ደግሞ ባሌ ልጅ ማሳደጊያ ነው፣ አንዳንድ ነገሮች ሲፈልግሽ እንትን በይ ብሎ እሱ ወደ ስራ ወደ ገጠር ስራ ሲሄድ ያን ብር ይሄ ሰዋት ይመጣልሻል፣ ይሄን ብር እንድትሰጪ።
ስንት ብር ነው? ስንት ብር ነው?
ብሩ 15,100 ብር ነው።
እሱ ነው ይዛ የጠፋየው።
ይሄ ብር ደግሞ ይዛ ሄደችው ከህፃን ልጅ ተራስጌ ነው፣ አልጋ ስር ነው ያደረግኩት። ብር ሳወጣ ስላየችኝ ላቅራት 100 ብር ላወጣ ስላየችኝ ተደብቃ ያን ብር አንስታ ይዛ ሄደች። ያነሳችበት ደግሞ አሱር ሰዓት ነው። አበያዋን ደብቃ ሀማም ስታስገባ ጓደኞች አይተዋታል። ማታ ላይ ማለት ነው። እኛ ስንጫወት ሳላሆነን አበያዋን ደብቃ ሀማም ስታስገባ እሷ በቃ ቅዥቅዥ ቅዥቅዥ ያንለማታ ቢ ስንላት አትበላም፣ ጠጪ ስንላት አትጠጣም። በቃ አይደለ ከዛም በላይ እኛ የተኛ ነው አንድ ከነብ ላይ ነው ይች ልጅ። 3 ቀን አብሬያት አድሬያለሁ። 3 ቀን አብረን በልተናል። ቤቴ አንጥቻት የተኛ ነው አንድ class ነው፣ አንድ ሳላ ነው። ሁሉም ልጆች አሉ። ወደ አምስት ናቸው ስድስት ልጆች አሉ። አብረን የተኛ ነው። እኔ አንድ መጫት አለኝ፣ እሷ ሆነን አንድ ከነብ ላይ ነው የተኛ ነው። ባልና ሚስት መጥቶ ክላሳችንን ለቀም ማለት ነው።
15,100 ሪያል የሳውዲ ሪያል ነው እንግዲህ ከቤት አንስታብሽ የጠፋችው።
አዎ፣ ይሄ ደግሞ አንስታ ሄደችው 15,100 ሪያል ነው።
ስልክ ስትደውይላት ወዲያውኑ ስትወጣ ስልክሽን አታነሳውም?
ስልክ ስደውልላት ወዲያውኑ ዝግ ነበረ። ወዲያውኑ ዝግ ነው። ከዛ ወደ መዕሪብ አካባቢ ስልኳ ተከፈተ። ገባሽ? ከዛ ስልኳ ተከፈተና ስንደውልላት በቃ ለምን ሄድሽ? ቤቱን ክፍት አድርገሽ አንደኛ ሸባብ ገብቶ ቢጫወትብኝስ፣ ሁለተኛ አንቺ ተመሳቀሽ ቤት ከፍተሽ መሄድሽ ليش ስላት ሊደፍሩኝ ነበር አለች። እኛ የሚደፍራት ወንድ ፓርተኛ ወንድ ነው ያሉት። ወንድሜ ነው ያለው፣ የጓደኛዬ ባል ነው ያለው። ማንቸው ነው የሚደፍራት? ማንቸው class ነው የሚደፍሩሽ? እስኪ ንገሪኝ። ይህም ማድረግ የለብሽም ለእኔ ከእኔ ላይ አንስተው እንዴት አድርገው ይደፍሩሻል ብዬ አልኳት። ሰደበች፣ በጣም አንቋሻ ሰደበች። ከዛ ስልኳን ዘጋዩ። ከዛ በማግስቱ አክስቷ ጋር ደወልን። አክስትየዋም ደግሞ የሰው ተባባሪ ሌባ ኖራለች። እኔ አላውቅም፣ አሰጥሻለሁ ብርሽን መድረሽ መድረሽ እያለች ሰሚራ ትባላለች። ያለችው ጅዳ ነው። ኢቃማ አላት። እንደውም አስፈራርታኝ የሄድኩት ሌላ ቤት ሄጄ ነው። መጫት ሆኜ ሾርጣት መጥቼ አስይዝሻለሁ ብላኝ አክስትየዋ የናደርኩት ሌላ ቤት ነው። ትኩስ መጫን ነኝ እንግዲህ የአንድ ወር መጫን ነኝ። ሌላ ቤት ውስጥ ለምን ፈራሁኝ። ኪሎ 70 ነበረ ያለ ነው። ቤታችሁን አስመታባችኋለሁ እኔ ኢቃማ አለኝ ምናምን ስትል ፈራሁኝ። ጓደኛዬ ይዤው ሰው ከሆነ ሌላ ቤት ነው ከርመን የመጣ ነው ማለት ነው። እውነት እውነት መድኃኒዓለም የሚፈርድ ለሆነ ይሄን ሀቅ ገንዘቤን እውነት የኢትዮጵያ ሕዝቦች ብዙ እህቶቻችን እንደዚህ የሚደረጉ ብዙ አሉ። እኔ ብቻ አይደለሁም። ለብዙዎቹም ለእኔ ተደረሶቹ እነዛም እኔን አይተው ሁሉም ሊነሱ ይችላሉ። ይቺ ልጅ እኔ የኔ ገንዘብ ሄዷል፣ ጠፍቷል።
በቃ እንግዲህ ተመልካቾችም ግልጽ ነው። 15,000 ሪያል በዚህ ወቅት ከባድ ነው፣ ቀላል ነገር አይደለም። እና ያው ፎቶዋ ይለቀቅ አይለቀቅ እንግዲህ ወስንበታለሁኝ። ድምጿን አውቃ ስሟን አውቃ የምትመጣ ከሆነ አንድ ቀን እንሰጣታለን። ሁለተኛው ቀን ላይ ደግሞ ፎቶዋን የምናመጣ ይሆናል። አይ ፎቶዋ ይለቀቅ የሚለውን ደግሞ እናንተ አስተያየት ትሰጡናላችሁ። ቪዲዮዋም ፎቶዋም አብረው ከልጅቷ ጋር ጓደኝነታቸው በግልጽ እኔ ቪዲዮ ደርሶኛል። ለእሷ ግን ለጤንነቷ ለሞራሏ ስንል ለአንድ ጊዜ ለአንድ ቀን chance እንሰጣታለን። ፎቶዋን ብቻ ለቅቄ ቪዲዮውን ትቼ ማለት ነው። እና ያው የምትይው ነገር በስተመጨረሻ መልእክት ካለሽ አስተላልፊ። እርግጠኛ ነኝ ወይ ትማርበታለች ወይ ይቅርታ ብላ ገንዘብሽን ትመልስ ይሆናል።
እውነት ሀኒ ብዙ ሚዲያዎችን እኔ በውስጥ እየገባሁ ጠይቄያቸዋለሁ። ግን የይምሰል ነው ሁሉም እኛ እንደዚህ እናደርጋለን፣ መልካም ነገር እናደርጋለን የሚሉት፣ ግን አንቺ እኔን ተረድተሽ እውነት ነው የዚህ ልብ ላይ ይህን አደርግልሻለሁ ብለሽ ስለተባበርሽኝ እውነት እግዚአብሔር ትልቅ ቦታ ያድርስሽ። ትልቅ ትልቅ ቦታ ልጆች ወልደሻል። ልጆች ትልቅ ቦታ ይድረሱልሽ። ብዙ ሰዎች የተጎዱ አሉ፣ ለእነሱም ደራሽ አድርግሽ። እውነት እግዚአብሔር ፍርዱን የሚሰጠው እሱ ነው እና በጣም አመሰግናለሁ። እውነት የኢትዮጵያ ሕዝብ ለሁሉም ትደርሳላችሁ። ለሁላችንም እንደዚህ ለሆኑ ለተበደሉ እህቶቻችን ድረሱላቸው ነው የምለው። በቃ ሌላ ምንም የምለው የለም።
አላስ በቃ እኔ በነገራችን ላይ እንደዚህ አይነት ነገር እንዳለቅ ብዙ ቤተሰብ ጓደኛ ይቆጣኛል ማሩፍ ላኪን ይሄ ደግሞ ለእውነት መኖር ምንም ችግር የለውም። እኔ እንዲህ አይነቶቹ ሰዎች እኔን ምንም ነገር ማድረግ ቢችሉም ባይችሉም የእኔ ጉዳይ አይደለም። ምክንያቱም አንድ ሰው አረብ ቤት ልጅ ይዘው በሆዷ ልጅ አርግዛ እዚህ ሀገር ላይ ወልዶ ያረገዘ አርግዞ የወለደ ብቻ ነው የዚህን ሀገር ሀያት የሚያውቀው ድካሙን ሁሉን ነገር ታውቁታላችሁ። ንጹህ ገንዘቧ በዚህ መልኩ 15,100 ሪያል በዚህ ሰዓት በኢትዮጵያ ከ300 ሺህ ብር ያላነሰ ነው። እና ሁላችሁም share በማድረግ ተባበሩን። እናመሰግናለን። ሰላማችሁ ይብዛ።